ሰላም ውድ የተከበራችሁ የአንድሮሜዳ በጂቲቪ ተከታታዮቻችን፣ ይህ በየሳምንቱ ቅዳሜ በዚህ ሰዓት የሚቀርብላችሁ የአንድሮሜዳ በጄቲቪ ፕሮግራማችን ጀምሯል።
እንግዲህ በዛሬው የአንድሮሜዳ ፕሮግራማችን ህፃን ሮቤል በአምላክን ይዘንላችሁ ቀርበናል። ከዚህ በፊት ባለፈው ሳምንት ቃል በገባንላችሁ መሰረት ህፃን ሮቤል በአምላክን ከሮዳስ ታደሰ ጋር በ interview መልክ ቃለ መጠይቅ ሊደረግለት ይዘነው መጥተናል። አብራችሁን ቆዩ። ፕሮግራም በማስተዋወቅ እኔ ሩት መንግስታ፣
እኔ ሚለና ገብረ ጊዮርጊስ አብረናችሁ እንቆያለን።
ክቡራንና ክቡራት፣ በጄቲቪ የሚተላለፍላችሁ የአንድሮሜዳ የቴሌቪዥን መርሃ ግብራችን ነው። መርሃ ግብራችንን አንድሮሜዳ በጄቲቪ የሚለውን የፌስቡክ page ኣችን like በማድረግ ስለ መርሃ ግብራችን ያላችሁን አስተያየትን መላክ ትችላላችሁ። አጠገቤ ህፃን ሮቤል በአምላክ አለ። ሮቤል በአምላክ ወደፊት ኢትዮጵያ የምትጠብቀው ትልቅ ደረጃ የሚደርስ አንድ ህፃን ተመራማሪ ነው። እንኳን ደህና መጣ ሮቤል።
እንኳን ደህና ቆያችሁ።
ባለፈው ትዝ ይልህ እንደሆነ በኢትዮጵያ Space Science Society የተለያዩ ቴሌስኮፖችን አዘጋጅተን ስንመለከት በነበርንበት ሰዓት ስለ ተወሰነ ነገር ስትናገር በጣም ብዙ ህጻናት ሮቤል ካልቀረበልን እሱን ማየት እንፈልጋለን ስላሉ ጋብዘንሃል። እሺ፣ እስቲ ስለ ራስህ አስተዋውቅ፣ የት እንደምትማር፣ እድሜ ስንት እንደሆነ፣ የተለያየ ነገር እስቲ በላቸው።
ስሜ ሮቤል በአምላክ ይባላል። 9 ዓመቴ ነው። የሞንቶሶራን ትምህርት ቤት የአራተኛ A ክፍል ተማሪ ነኝ።
ሮቤል፣ እንግዲህ ምን መሆን ትፈልጋለህ ወደፊት? እስቲ።
የጠፈር ተመራማሪ።
የጠፈር ተመራማሪ ለመሆን ምን አነሳሳ?
በመጀመሪያ ያነሳሳኝ ድሮ አንድ 2 3 ዓመት አካባቢ ላይ በአረብኛ የነ ሜርኩሪን ምናምን መመልከት ደስ ይለኝ ነበር። ከዛ እየሄድን አንደኛ ክፍል ስንደርስ አያድርገውና በአጋጣሚ እግሬ fracture ስለሆነ በዛውም አባቴ ህመሙን እንድረሳ ያሳየኝ ነበር፣ ስለ solar system ማለት ነው። ከዛ ሁለተኛና ሶስተኛ ክፍል ዝም ብዬ ደግሞ ሌላ ነገር መጨማመር ጀመርኩኝ። ሶስተኛ ክፍል ክረምት ላይ ደግሞ public lecture ኦችን እያቀረብኩ፣ አራተኛ ክፍል ስገባ ደግሞ እያልን ወደ ብዙ አሁን 10 ወይም 9 ጊዜ ቢሆን ነው የቀረብኩት ማለት ነው። ስለዚህ ብዙ ጊዜ አቅርቤያለሁ እና በዋናነት የጀመርነው ከ2 ዓመትና 3 ዓመት አካባቢ ላይ ቴሌቪዥን ዝም ብዬ መመልከት ደስ ሲለኝ ከዛ ተነስተን እዚህ ደረጃ ደርሰናል። ስለዚህ በዋናነት ለዚህ ልዑል እግዚአብሔርን አመሰግናለሁ።
በጣም እናመሰግናለን። እኛም ክቡራንና ክቡራት፣ በጄቲቪ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። አንድሮሜዳ የተሰኘውን መርሃ ግብራችንን በርካታ ህጻናት ቤታቸው ይመለከቱታል። ዛሬም ቤታቸው ሆናችሁ የምትመለከቱ ህጻናት ሮቤል የሚያቀርብላቸዋል። ለአዋቂዎችም የሚቀርብ ትልቅ ምርምር ያቀርባል። ወደፊት ኢትዮጵያ እንደነዚህ ያሉ ህጻናትን ኮትኩታት ለትልቅ ደረጃ የማድረስ ትልቅ ኃላፊነት እንዳለባት ይሰማኛል። ሮቤል፣ አሁን ሰፊ ነገር ልናቀርብ ነው ስለ አስትሮኖሚ። እኔ ሌላ ጊዜ አቀርባለሁ። አሁን ግን የምታቀርበው አንተ ነህ። እሺ፣ ስለ አንተ በደንብ ታቀርባለህ። መጀመሪያ ከትንንሽ ወደ ትልልቁ እንሄዳለን።
Microscopic እስከ macroscopic።
በጣም ጥሩ። ስለ matter እስቲ የምታቀርብልን ይኖራል?
Matter ብዙዎቻችን የምናውቀው normal matter ነው አብዛኞቻችን፣ ወይም አንዳንዴ ደግሞ dark matter ሲባልም እንሰማለን በዚህም ፕሮግራም ቢኖር ማለት ነው። ግን ብዙ አይነት የ matter አይነቶች አሉ። ለምሳሌ anti matter አለ፣ exotic matter የሚባል አለ። ሁሉንም ለመጥቀስ እንሞክራለን። Normal matter የሚባለው እኛ የተሰራንበት የሚባለው matter ሲሆን አሰራሩ ለምሳሌ ሃይድሮጅን ብንወስድ ሃይድሮጅን ወደ ውስጥ ስንገባ አተም እናገኛለን። ፕሮቶን አለ፣ ኤሌክትሮን አለ፣ ኒውትሮን አለ፣ እንዲሁም ኳርኮች አሉ። Down ም ወይ up ኳርኮች ከሁለት አንዱ ይኖራል ማለት ነው። በየቦታው እንደየብዛት ተወስኖ ማለት ነው። ከስድስቱ በየስድስት አድርገን እንወስድና እኩል እኩል ሶስት ሶስት ማለት ነው። ሁለት በአንደኛው፣ አንድ በአንደኛው፣ ሁለት በአንደኛው፣ አንድ በአንደኛው ከፕሮቶንና ኒውትሮን ማለት ነው። ኤሌክትሮን ኳርክ ውስጥ የለም። ግን anti matter ላይ ስንገባ ሃይድሮጅኑ anti hydrogen ይሆናል። ወደ ውስጥ ስንገባ አተሙ anti atom ይሆናል። ኤሌክትሮኑ ፖዚትሮን ይሆናል። ያው antimatter ሙሉ ለሙሉ negative አይደለም። ለምሳሌ ኤሌክትሮን ማለት negative ነው፣ ግን የ matter ነው። ፖዚትሮን ማለት posi ማለት positive ለማለት ነው፣ ግን የሚገኘው antimatter ውስጥ ነው። ስለዚህ ጸረ ማለት ነው እንጂ ተቃራኒ ማለት እንጂ ሁሉ ነገሩ negative ሆነ ማለት አይደለም። እንዲሁም ይሄን ኳርኮቹ ኒውትሮኖችን ለምሳሌ ፕሮቶን P ነው አይደለም? ከላይ ደግሞ ትንሽ ጨረት እናስቀምጣለን የእንትን መሆኑን ለመግለጽ ማለት ነው። የ anti መሆኑን እንጠቀማለን። ሁለቱም ክብደት አላቸው። የእንትን ማለት ነው። Universe ከ anti universe ከ matter ን ቢለካ ከ antimatter ን ቢለካ ያው እንትን ነው። ያው ክብደቱም ምንም እኩል ናቸው። በክብደት የሚያለያያቸው ወደ ውስጥ ስንገባ particle ኦቹ ይቃረናሉ። ይሄ ነው።
Exotic matter የሚባለው ደግሞ አሁን antimatter እና matter ን አይተናል። ሁለቱን ስንደምራቸው exotic matter እናገኛለን። ልዩነቱ አንደኛ negative mass ወይም complex mass፣ complicated የሆነና ተቃራኒ ክብደት ያለው። ለምሳሌ ክብደት ሲጨምር gravity ይጨምራል። እዛ ላይ ግን ክብደት መጨመር አይደለም፣ negative mass ስለሆነ ክብደት ወደ ኋላ ነው የሚሳበው። ክብደት በኋላ በተሳበ ቁጥር እንትን የ gravity ሳይሆን የሚጨምረው የመግፋት force፣ push force ማለት push እና pull force ኦች አሉ የለ?
ትክክል።
ስለዚህ ያው push ማለት gravity ነው፣ pull ማለት gravity ነው፣ push ደግሞ የ exotic matter force ነው ማለት ነው። Wormhole ን፣ artificial wormhole ን ስንሰራ የሚያስፈልጉን አንደኛ ያን ቦታ ስንሰራ event horizon ኦች አለመኖራቸውን፣ ምክንያቱም black hole ብንፈጥር እንጎዳለን። ሁለተኛ exotic matter ያስፈልገናል። Gravity wormhole ኡ ልዘጋ፣ ለምሳሌ ከዚህ ወደ ጁፒተር ለመሄድ ብንፈልጉ gravity ያን wormhole ከዘጋው መመለስ አንችልም። ግን ያው ቤት ውስጥ ከሆነ፣ ከሽንት ቤት ወደ ቤት ከሆነ ችግር የለውም፣ ያው መመለስ ይቻላል። ስለዚህ exotic matter ያስፈልገዋል። እንደውም universe ኣችንን ለሁለት ብንከፍለው ምንድን ነው የምናገኘው? እንደ ደም ስር የሚመስል፣ ለኤሌክትሪክ ገመድ የሚመስል ነው የምናገኘው ማለት ነው። ስለዚህ dark matter የሚባለው ደግሞ የታወቀ አይደለም። ሁለተኛ invisible ነው፣ አይታይም፣ ግን dark ነው። እንዲሁም 85% የ universe ኣችንን ክብደት ይይዛል። 75% dark energy ነበር፣ ግን energy ስለሆነ ክብደት አይኖረውም። ያው ክብደቱ ትንሽ ነው የሚሆነው። ስለዚህ ምን ይሆናል ማለት ነው? 85%ቱን dark matter ይይዛል ማለት ነው። ስለዚህ በ matter በዚሁ እንጨርሳለን።
በጣም ጎበዝ። ክቡራንና ክቡራት፣ በጄት የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። ህፃን ሮቤል በአምላክ እጅግ ሰፊ የሆነ የስነ ፈለክ እውቀት አለው። እንደነዚህ ያሉ ህፃናትን ሰፊ ደረጃ የማድረስ፣ ትልቅ ተደራሽነት የማድረግ ከፍተኛ ድርሻ እንዳለብን ይጠበቅብናል። ለምሳሌ አሁን ይሄ ህፃን ሮቤል በጣም ሰፊ የሆነ የአስትሮኖሚ እውቀት አለው። ምናልባት አራተኛ ክፍል ነው፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ እያለ ከእድሜው አጋሮቹ ጋራ መማሩ እንዳለ ሆኖ ነገር ግን ወደ ኋላም ሊሳብ ይችላል። በሌላው ዓለም ያለውን ተሞክሮ ግን እንደምናየው እንደነዚህ ያሉ ሰፊ የምርምር አቅም ያላቸው ህፃናት talent ኣቸው ወይም ችሎታቸው ታይቶ ለብቻቸው የሚማሩበትና advisor ወይም አማካሪ ተመድቦላቸው የፈለጉበት ቦታ እንዲደርሱ ይደረጋሉ። አሁን ይሄ የአስትሮኖሚና የስነ ፈለክ እውቀት ያለው ህፃን የማይፈልገው field ላይ ገብቶ ደክሞ ውጤታማ ሳይሆን እንዳይቀር የሚመለከታቸው አካላት ሮቤልን የሚመሳስሉ በርካታ ተመራማሪዎች የሚማሩበት፣ talented የሆኑ ህፃናት የሚያድጉበት አንድ ተቋም እንደው ቢኖረን ሀሳብ እንሰጣለን። እስቲ ደስ የሚለኝ እኔ ደግሞ ስለ ከዋክብት እናወራ ከነ ዶክተር ጌታቸው ጋራ። ባለፉት ጊዜያት ብዙ ስለ ሰፊ ስለ ከዋክብት አውርተናል። አንተ ግን ቤት ላሉ ወጣቶች አሉ፣ ህፃናት አሉ፣ ከዋክብትን እንዲወዱ ስለ matter ነግረህናል። ስለ ከዋክብት እስቲ ደግሞ አስረዳቸው።
አደግ ስንል ወደ ከዋክብት ነው የምንሄደው። ከዋክብት ማለት የጋዝ ክምችቶች ናቸው። ብዙ ጊዜ ከዋክብትን የምናስበው ልክ እንደዚህ አይነት ቅርጽ 5 እጅ ወይ 6 አካባቢ ምናምን እጅ ያላቸው አይደሉም። Spherical object ኦች ወይም celestial object ኦች ናቸው። ኮከቦች እንደየአይነታቸው ይለያያሉ። ለምሳሌ VY Canis Majoris O rich ወይም oxygen rich star ነው። ስለዚህ ይህ star ውስጥ ያለው ጋዝ toxin ነው። ያው toxic በጣም የሆነ ነው። ኦክሲጅን እኛ ብዙ ጊዜ የምንተነፍሰው ብቻ ይመስለናል፣ ግን ኦክሲጅንን ብቻ አይደለም። ሌሎች ጋዞችንም በተገቢው መጠን ትንሽም ቢሆን ደባል ጋዞችን አስገብተን ነው የምንተነፍሰው። ኦክሲጅን ብቻው ሴሎቻችንን ይገድላል፣ damage የሚያደርግ አይደለም። ኦክሲጅን ብቻው hydrogen peroxide የሚባል ጋዝ ወይም ፈሳሽ አለ። ይህ ፈሳሽ HO2 ነው፣ የ H2O ተቃራኒ ማለት ነው። ይሄ አሁን ይሄን ብንጠጣው፣ በፈሳሽ መልክ አድርገን ብንጠጣው እንሞታለን። ኦክሲጅን ብዙ አለው። ስለዚህ ያው ኦክሲጅኑ toxic እንዳይሆን የሚያደርጉ ጋዞችን አንደባልቀን ነው የምንተነፍሰው እንጂ ኦክሲጅን ብቻ አይተነፈስም። VY Canis Majoris ም እንደዛው ነው። መርዝ የበዛበት ጋዝ ነው። ወደ ውስጡ ገብተን ለመተንፈስ ብንሞክር አንችልም። ሌሎች ጋዞችም አሉ። ኮከቦች የሚያልፉባቸው ሁለት ዋና ዋና stage ኦች አሉ። የ nebula እና nova፣ በ plural nebulae ወይም novae፣ SS ም ይጨምራል። እና እነዚህ በሁለት በሁለት ይከፈላሉ። ከመጀመሪያ stage ስንሄድ star forming nebula ወይም ኮከብ የሚፈጥር nebula ነው። ከነዚህ ውስጥ Eagle Nebula አንዱ ነው። 70% እስከ 90% ሃይድሮጅን፣ ከ30 እስከ 10% ሂሊየም። በመቀጠል protostar ይሆናል። ከዛ ሌሎች ጋዞችንም ፊውዝ ማድረግ ይጀምራል። እያደገ አንዳንዴ ደግሞ የግጭት stage አለ፣ በግጭት የሚፈጠር። እሱ ሁሉም ኮከብ ላይ ላይኖር ይችላል። ግን በዋናነት red nova እና classical nova ይጠቀሳሉ። Red nova በደካማ ኮከቦች ግጭት የሚፈጠር ሲሆን classical nova በ white dwarf ኦች ግጭት ይፈጠራል። Classical nova classical የተባለበት ምክንያት በ gravity ከመሳቡ ተጨማሪ ድርብ atmosphere ይፈጥርና ያን atmosphere burn ይመልሳል፣ burn ይመልሳል። ይሄ ነው classical እንዲባል ያደረገው ማለት ነው። በመቀጠል ወደ nova stage አሁንም እንሄዳለን። Nova የፍንዳታው ማለት ነው። በ supernova ነው አብዛኛው። ያው supernova የግጭትም ነው፣ በግጭትም ይፈጠራል። በዋናነት ግን በፍንዳታ ነው። So አምስት አይነት አሉ። One supernova 1A፣ 1B፣ 1C፣ 1D እንልና SLSN ሲተነተን superluminous supernova፣ በሁለተኛ ስሙ collapsar፣ ዋነኛ ስሙ hypernova ነው። ያው ከ hypernova የተባለው አንደኛ በቀላሉ የምንለየው ቀለሙ አይደለም። መጀመሪያ ክብ በመሀል ፍንዳታ አለች። ከዛ ወደ ውስጥ ሁለት እንደዚህ እጆች የሚመስሉ አሉ ተቃራኒ። ከሰሜን ቢሆን ወደ ደቡብ፣ ከላይ ቢሆን ወደ ታች፣ ከግራው ቢሆን ወደ ቀኝ፣ ከዚህ ቢሆን እንደዚህ ማለት ተቃራኒ አቅጣጫ ነው። ከፈነዳ በኋላ rotating black hole ማለት እናገኛለን ማለት ነው። እና በመቀጠል planetary nebula ከሚባሉት ውስጥ ለምሳሌ Dumbbell Nebula አንዱ ነው። ያው ኮከቡ ከፈነዳ በኋላ white dwarf ወይም እንደነዚህ pulsar፣ magnetar ከፈጠረ ያው በዙሪያው ያው ጋዝ ይፈጠራል። Planetary nebula የሚባለው ማለት ነው። ስለዚህ nebula ንና nova ን አየን። Protostar የምትባለው stage ቅድም እንደጠቀስኳት ያው ትንሽ ሰው ልጅ እንደተወለደ ያው ትልቅ ሰው አይሆንም፣ ህፃን ነው የሚባለው። ኮከቦችም እንደዛው በዛ stage ናይትሮጅን፣ ኦክሲጅን ወዘተ ይፈጠራል። በፍንዳታ ጊዜ የሚፈጠሩ ጋዞች እና ሃይድሮጅን ያው ዋነኛ ጋዞች ናቸው። ግን ሃይድሮጅን አለን፣ ሂሊየም፣ ከዛ ካርቦን ይሆናል፣ ኒዮን ይሆናል። ብዙዎቻችን አናውቀውም። ኦክሲጅን አለ፣ ሲሊኮን አለ ወይም ማግኒዥየም ባለ በሌላው አጠራር፣ እንዲሁም iron ኑ core መስራት ይጀምራል። በዛን ጊዜ ከፈነዳ በኋላ ወይ neutron star፣ በጣም ከጠነከረ ደግሞ በርባሮስን ወይም black hole ን ይፈጥራል ማለት ነው። ስለዚህ በዚህ ሁኔታ ስለ ኮከቦች ጨረስን።
ኦ ክቡራንና ክቡራት፣ በጄቲ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብራችን ነው። ክቡር ጠቅላይ ሚኒስቴራችን ኢትዮጵያ ማህፀነ ለምለም ናት እንዳሉ እንደ ሕፃን ሮቤል ያሉትን በየጊዜው ታስገኛለች። ነገር ግን እነዚህን ሕፃናት አሳድጎ ትልቅ ደረጃ ማድረስ ላይ ከፍተኛ ክፍተት እንዳለ ይሰማናል። ስለዚህ እንደነዚህ ያለ ጥልቅ እውቀት ያላቸውን ሕፃናት ከልጅነታቸው ጀምሮ ሰፊ እንደ ምርምር ፍላጎታቸው የሚመራመሩበት ተቋም አዘጋጅቶ አማካሪ መድቦ ትልቅ ደረጃ የማድረስ ከፍተኛ ድርሻ እንዳለብን አሁንም አጠንክረን እናያለን። በተለይ ይህን ሕፃን ኮትኩቶ ያሳደጉ ቤተሰቦቹንም በእውነት ከፍ ያለ ምስጋና በአንድሮሜዳ የቴሌቪዥን መርሃ ግብር ተመልካቾቻችንና አድማጮቻችን ስም ለቤተሰቡም ከፍተኛ ክብር አለን። ሕፃን ሮቤል፣ አሁን ማነሳለ በጣም የእኛ ፕሮግራም ራሱ ስሙ ምንድን ነው?
አንድሮሜዳ።
ስለዚህ አንድሮሜዳን ካነሳሁልህ ወደ constellation ልንሄድ ነው ማለት ነው። እስቲ ስለ ህብራተ ከዋክብት፣ ስለ constellations ንገረን። ስለ 12ቱ zodiac ከዋክብት ኢትዮጵያውያኑ እንደሰሩት ታውቃለህ። በጣም ጥሩ። ስለዚህ ስለ constellation፣ ስለ አንድሮሜዳ፣ ስለነ ካሲዮፒያ፣ ስለነ ሴፈስ፣ ስለ ሌሎችም ጨመርምር አድርገህ እስቲ አቅርብላቸው ለተመልካቾቻችን።
88 constellation ኖች አሉ ሰው በሰየማቸው መሰረት ማለት ነው። ከነዚህ ሶስቱ በኢትዮጵያ የተሰየሙ ናቸው። እነ ሴፊዩስ፣ አንድሮሜዳ እና ካሶፒያ ናቸው። ያው ሴፊዩስ ሲመለከተው ያገኘው፣ አንድሮሜዳም እንደዛው፣ ካሶፒያም እንደዛው ነው። በዘመነ መንግስታቸው 19 ዓመት፣ በአቅራቢያው 20 ዓመት ወደ አካባቢ ገዝተዋል እነ ካሶፒያ ማለት ነው። ብዙ ጊዜ የግሪክ mythology ይጨመራል። የግሪክ mythology ን ጨምረን ስናስብ መጀመሪያ ካሶፒያ እኔና አንድሮሜዳ ከኔፕቲዩን ልጆች ወይ የባህሩ አምላክ ኔፕቲዩን ልጆች ወይም Nereids በላይ በጣም እናምራለን ብላ መደንፋት ጀመረች። ከዛ ስደነፋ ተናደደና ኔፕቲዩን ጎርፍ እንዲሁም ሴተስ የባህር አውሬ ላከ። ከዛ ፐርሰውስ የሚባል ሰው እያለፈ ነበር። ወደ ቤቱ ሲሄድ ያው ሜዱሳ የምትባል ሴት ነበረች። እሷ ሞተች። ኃይል የነበራት እባብ ነድፏት ማለት ነው። በዛን ጊዜ ደሟ ወደ ባህር ሲገባ ፒጋሶስ ሆነ፣ የበራሪ ፈረስ ነው። ከዛ በዛን ጊዜ በሱ ሲመላለስ አንድሮሜዳን አያት ታስራ በድንጋይ። ከዛ እሱ እሷን ካዳናት እንደምታገባው እርግጠኛ ስለነበር ወደ ቤት ተመልሶ የሜዱሳን ሬሳ ላይ ከጭንቅላቷን ቆርጦ ተሸክሞ በዛ ኃይል ሴተስን ገደለና አንድሮሜዳን አገባት ይሄ ግን በግሪክ የተጨመረ ነው እንጂ ፐርሰውስ የሚባል ሰው እኛ ጋር አልነበረም። ፒጋሶስ የሚባል፣ ሴተስ፣ ኔፕቲዩን፣ ኔሬድስ፣ ሜዱሳ የሚባል ነገር የለም። ስለዚህ የኛው ያው ከነሱ ግሪኮች የተጨመረ ነው እንጂ ታሪኩ በዋናነት 19 ዓመት ገዙ፣ 20 ዓመት ገዙ የሚለው መያዝ አለብን። Zodiac ከዋክብት የሚባሉት
ዘመኑ የዛሬ 4000 ስንተኛዋ ንግስት ናት?
ዓመት ማለት ነው።
ሶስተኛዋ ማክዳ ስንተኛ ናት?
ማለት ነው።
53፣ 52፣ 53። በጣም ጥሩ፣ ቀጥል።
እና 12ቱ zodiac ከዋክብት ኢትዮጵያውያን ሰየማቸው ብለን ብንጠቅስ 12 ናቸው። ያ በወር ነው ብንይዛቸው፣ ጳጉሜን ብንዘል እነ ሚዛን፣ ከመስከረም ተነስተን ሚዛን፣ አቅራብ፣ ቀውስ፣ ጀዲ፣ ደለዊ፣ ሁት፣ ሐመል፣ ሰውር፣ ገውዝ ወይም እንትን ያው በአረብኛ ጋር አብዛኛው የተያያዘ ናቸው ቋንቋቸው። ጎርምጥ ወይም ሸርጣን፣ አሰድ ወይም አንበሳ እንዲሁም ሰንቡላ ወይም ሸቱ፣ እነ Sagittarius፣ Virgo፣ Leo ብዙዎቻችን የምናውቃቸው ናቸው። ሁለቱም ብቻ እንጥቀስ ከኢትዮጵያውያን እንደሰየማቸው ለማረጋገጫ። ሚዛን የሚለው መስከረም ሚዛን ነው። 12 ሰዓትና 12 ሰዓት የሚሆነው በመስከረም ነው። የጥቅምትን ብርድ ሁላችንም እናውቀዋለን፣ እንደ ጊንጥ መርዝ ነው። ስለዚህ እንደዛ ይሆናል። ከነዚህ ታሪኮች ደግሞ የአቅራብን መርጬ ልንገራችሁ። Scorpio ነው ወይም ጊንጥ ነው እንደሚባለው ኦሪዮን የሚባለውን አዳኝ እስኪሞት ድረስ የነደፈው ጊንጥ Scorpio ነው በመባል ይጠራል። ኮከቦች ያው constellation የሚባሉት አቀማመጣቸውን እኛ ስንይዛቸው ነው እንጂ እነሱ ተያይዘው አይደለም። ትክክለኛው እነ stellar system ኦች ወይም ስርዓተ ፀሐይ ብቻ ሳይሆን ስርዓተ ኮከብ ነው በድምሩ አንድ ላይ ሲጠሩ። ስለዚህ ሶላር ብቻ ሳይሆን stellar system ማለት ነው። ስለዚህ constellation ማለት ሰው ያገኘው በሰው ቅርጽ አስመስሎ የሰራው ነው እንጂ በገመድ ምናምን ተያይዞ አይደለም። ብዙዎቻችን ገመድ የተያያዙ ነው የሚመስለን፣ ግን የእውነት ተያይዞ አይደለም። እነሱ ሳይያያዙ ግን እኛ በገመድ ስናያይዛቸው ቅርጹ ይመጣልናል። ያ ነው ሚስጥሩ ማለት ነው።
በጣም ጥሩ። ክቡራንና ክቡራት፣ በጄት የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። ስለነ ካሲዮፒያ፣ ስለነ ሴፌስ፣ ስለነ አንድሮሜዳ ህፃን ሮቤል አቅርቦላቸዋል። ሀገራችን ኢትዮጵያ ታላቅ ሀገር ናት። ስሟ በጠፈር ላይ የተጻፈ ብቸኛ ሀገር ኢትዮጵያ ናት። መላው የአፍሪካ ሀገር፣ የአውሮፓ፣ የአሜሪካ አልተጻፈም። ጠፈር ላይ ሶስቱ ለኢትዮጵያ ተሰጥቶ ተጽፏል። ይህ ብሔራዊ ኩራታችን ነው። አንድሮሜዳ Princess of Ethiopia፣ ልዕልተ ኢትዮጵያ፣ ካሲዮፒያ Queen of Ethiopia፣ ንግስተ ኢትዮጵያ፣ እንደ ሴፊውስ King of Ethiopia፣ ንጉሰ ኢትዮጵያ ተብሎ ዛሬ ባሉ 88 የከዋክብት ህብራተ ከዋክብት መዘርዝር ላይ ኢትዮጵያ ሰፍራ እናገኛታለን። ይሄ ብሔራዊ ኩራታችን ነው። ሮቤል፣ አሁንም እጨምርልሃለሁ፣ በእነ አንድሮሜዳ ነው እንጠይቀ። ከዛ ይልቅ ግን ቅድም 12ቱ zodiac stars ወይም monthly stars የምንላቸው ኢትዮጵያውያኑ ድሮ አባይ ዳር ናይል ላይ ከፍተኛ እውቀት ነበረ እና እርሻቸውን ለማረስ እነዚህን ከዋክብት በደንብ አድርገው ይከታተሉ ነበር። ሚዛንን፣ ስኮርፒዮን ሲሰሩ ከአረብኛው ስም ጋራ ተመሳሳይ። አንተ ደግሞ አረብኛ እንደምታውቅ አውቃለሁ። ህፃን ሮቤል አረብኛም እንደሚችል በዚሁ አጋጣሚ ነግራቸዋለሁ። እስቲ ከአረብኛው ጋር ደግሞ አነጻጽረ እስቲ እነዚህን ስያሜዎች ለተመልካቾቻችን አስረዳቸው።
እንደምናውቀው አማርኛ፣ ግዕዝና አረብኛ የሴም ቋንቋዎች ወይም Semitic language ናቸው አይደለ? ስለዚህ ይቀራረባል። መጀመሪያ ሚዛን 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 በአማርኛም በግዕዝም በአረብኛ፣ ያው በአረብኛ ትንሽ ወደ ሚዛን ወደሚለው ያደላል እንጂ ያው ነው ሶስቱም ማለት ነው። አቅራብ የሚለው በግዕዝ ሲሆን አክራብ ከሚለው ጋር፣ ቀውስ ማለት ካውስ ከምትለው ጋር እንደዚህ እያያያዝን ስንሄድ አሰድ ያው ያማ እንደውም ግዕዙና አረብኛ በደንብ አድርገው ተመሳሰሉ።
አረብኛ ጋር ማለት ነው።
ገውዝ የምትለው ደግሞ ዘውጅ ወይም ጥንድ ማለት ነው። አንዳንዶቹ ደግሞ የሚለያዩ አሉ። ለምሳሌ ሰንቡላ ያው እንትን በአረብኛ ድንግል ማለት ሰንቡላ ማለት አይደለም፣ ይለያያል። ሁት ማለት አሳ ነው። ያው አሳ ነባሪ በእንትኑ በደንብ straight አጠራሩ አሳ ነባሪ ነው፣ ግን አሳ ብለን እንያዘው እንጂ straight ኡ ከሆነ አሳ ነባሪ ነው። ስለዚህ የሴሜቲክ ቋንቋዎች ሆነው ነው እንጂ አረቦች እንደዚህ አግኝተውት አይደለም። ግዕዝ ደግሞ መኩራት አለብን። የመጀመሪያ የዓለማችን ቋንቋ የሚባለው ብዙዎቻችን ባቢሎን ግንብ ከመቆሙ በፊት አንድ ቋንቋ ነበር ይባላል። ያ ነው ግዕዝ ማለት። ስለዚህ ኢትዮጵያውያኑ ለራሳቸው አድርገው እናትርፈው ለዘር ወደ ዘር እናስተላልፈው ብለው ነው እንጂ ዓለም አቀፍ ቋንቋ ነበር ግዕዝ ማለት ነው።
በጣም ጥሩ። ክቡራንና ክቡራት፣ በጄት የሚተላለፍላችሁ ተወዳጁ አንድሮሜዳ ቴሌቪዥን መርሃ ግብር ነው። ታላቁ ሳይንቲስት ሉሲያን "The Ethiopians were the first to invented the science of stars"፣ ለመጀመሪያ ጊዜ የከዋክብትን ሳይንስ የጀመሩ ቀደምት ኢትዮጵያውያን ናቸው ብለዋል። ይኸውም ሊታወቅ 12ቱን ከዋክብት ቅርጻቸውን ጭምር በመሳል በመቅረጽ ቀደምት ኢትዮጵያውያን የመጀመሪያዎች ናቸው። ይሄን ለግብፃውያን አስተላለፉት፣ ግብፃውያን ለሩቅ ምስራቅ ሰዎች አስተላለፉት። ዛሬ በመላው ዓለም ያሉትን zodiac stars ን ቅርጾቹን የሰጡት ቀደምት ኢትዮጵያውያን እንደሆኑ በእውነት ይህን በምናስብበት ጊዜ በቀደምት ኢትዮጵያውያኑ በእጅጉ እንኮራለን። ይህም መኩራት ብቻ ሳይሆን ደግሞ ይህን የሚያስቀጥሉ እንደ ሕፃን ሮቤል ያሉ ሕፃናት መፈጠራቸውን ስንመለከት ደግሞ በእጅጉ ድልድይ በመሆናችን እንደሰታለን።
እሺ ተመልካቾቻችን፣ ከህፃን ሮቤል በአምላክ ጋር በጣም ጥሩ ቆይታ እንደነበራችሁ ተስፋ እናደርጋለን። በጣም የሚገርም ልጅ ነው።
አዎ፣ በእርግጥ ሮቤል በአምላክ የ9 ዓመት ልጅ ሆኖ በአራተኛ ክፍል ይህን ያህል እውቀት ማዳበሩ ለእኔ እጅግ በጣም ያስገረመኝ ነው። በእስካሁን ቆይታ ራሱ በጣም እኔ ተገርሜ ነበር ሳየው የነበረው። እንግዲህ ተመልካቾቻችን
እንግዲህ በጣም ብዙ በሱ እድሜም ከሱ በላይም ያላችሁ ብዙ ተመልካቾቻችን ብዙ ትምህርት እንደምትወስዱ ተስፋ እናደርጋለን ከሱ። አሁንም አላለቀም፣ ይቀጥላል። አብራችሁን ቆዩ።
ሮቤል፣ ስለ ጋላክሲ እናውራ።
እሺ።
እስቲ ለተመልካቾቻችን ስለ ጋላክሲ ንገራቸው።
ጋላክሲ የምለው የእንግሊዘኛ ቃል ነው፣ ሁላችንም እናውቀዋለን። እኛ ብዙዎቻችን የጠፈር ቃላትን ከአማርኛ ጋር ማያያዝ ይከብዳል። ግን እኮ constellation ህብራተ ከዋክብት፣ ስርዓተ ኮከብ stellar system፣ solar system ደግሞ ስርዓተ ፀሐይ፣ ጋላክሲ ደግሞ ክምችተ ከዋክብት።
ጎበዝ።
ህብራተና ክምችተ ትንሽ ያምታታል። ክምችት ማለት ስብስብ ነው። ያው ህብራተ ግን እኛ ነን የሰራነው፣ ያስመሰል ነው እንጂ ያው እኮ አሁን ራሱ መፍጠር እኮ ይቀላል። ለምሳሌ Z የሚባል constellation፣ A የሚባል፣ B የሚባል ቅርጽ constellation እኮ ማግኘት እንችላለን እንጂ ያው እንትኑ ለምሳሌ እስራስ ቅርጽ ነው ያለው። ሴፊውስ የሚባለውን constellation house constellation ብንለውም ትክክል ነው። Pencil constellation ም ይሆናል።
ይሆናል።
ልክ እንደዚህ ነው ማለት ነው። ጋላክሲዎች ግን ከሰው ጋር constellation ላይ ግንኙነት የላቸውም። አንዳንድ የተሳስተን ከኮከብ ጋር እንቆጥራቸውና constellation ኦች እናስገባለን እንጂ የሉም። እንደውም አብዛኞቹ invisible ናቸው፣ ሩቅ ስለሆኑ ማለት ነው። እና ጋላክሲ ማለት የ dark matter እና normal matter ክምችት ነው። ቅድም ስለ matter አውርተናል። እና normal matter እና dark matter፣ ዋናው dark matter gravity ነው። ይስብና matter ወደሱ ያስገባና ይሽከረከራል፣ ኮከቦችን ይፈጥራል። ከዛ dark matter ኡ ግን የት ይቀመጣል? Halo የሚባል ክፍል አለ፣ አድማስ ነገር ማለት ነው። እሱ ላይ dark matter ኡ ይቀመጣል። ከውስጥ ደግሞ ኮከቦቹ አሉ። አራት አይነቶች አላቸው። Spiral እጆች ያሉት በሁለት ይከፈላል። Barred እና ordinary። Ordinary ሁለት ሲኖረው spiral ብዙ። በመቀጠል irregular ቅርጻቸው አይታወቅም። Elliptical ምርጥ ክብ ናቸው። በቃ spherical የሆኑ እንዲሁም የጠንካራ የ black hole ኦቻችን አይነት የ black hole ኦችን የሚይዙ እንዲሁም ጠንካሮቹ የጋላክሲ አይነቶች elliptical ጋላክሲዎች ናቸው። በመቀጠል lenticular ጋላክሲዎች ሲሆኑ በጣም ከ elliptical ጋር የተቀራረቡ ናቸው። ልዩነታቸው oval ቅርጽ ወይም እንቁላል ቅርጽ ስላላቸው ነው። ስለዚህ የሚጠነክረው elliptical መሆኑን መለየት እንችላለን። ሶስት አይነት አፈጣጠር አላቸው። Single፣ sister እና cluster። Single በቃ ተመጣጥኖ የመጣ ነው። ግን sister ሲሆን ልክ እንደኛና እንደ Milky Way፣ እንደኛና እንደ አንድሮሜዳ አይነት ሲሆን ትርፍ ለምሳሌ አንድሮሜዳ ከተፈጠረች በኋላ በትርፉ ጋዝ Milky Way ተፈጠረች። አንደኛ በትርፍ መልክ ነው። ሁለተኛ ለሁለት ከተካፈለ እኩል፣ ለምሳሌ አምስት ቢሆን 10 ከሆነ ለሁለት ነው። እኩል ጋላክሲ ነው የሚሆነው። ግን አንደኛው ስድስት ቢይዝ ቀሪው አራት ነው ከ10 ማለት ነው። ስለዚህ እኩል አይሆኑም። አንደኛው ስድስት አንደኛው አራት ይይዛል። Cluster ም እንደዛው ነው፣ ግን ይለያያል። Super cluster ሊሆን ይችላል። Normal cluster ሯ ከሶስት በላይ ስትይዝ፣ ትልቁ ደግሞ እንደ Pisces Cetus እና እንደ Virgo super cluster ኦች በጣም መንጋ እስከሚባል ደረጃ ድረስ የሚይዙ ናቸው። እና የኛ Milky Way galaxy Milky የምትባለው የእንትኑ ስናየው የሆነ ክፍተት አለ። Sky Map የሚባል app ካላችሁ እዛ ላይ የሆነች መስመር አለች አይደለም የምታለያየው፣ ያቺ glow Milky ያስባለቻት glow። እሱ ብቻ አይደለም፣ በቴሌስኮፕ ስንመጣው glow ነገር አለው፣ ወተት ነው የሚመስለው። ያቺ glow Milky Way ያስባለችው ወይ በአማርኛው ፍኖተ ሀሊብ። አንድሮሜዳ የምትባልም ጋላክሲ አለች። ያው በአቅራቢያው ስለምትገኝ ነው አንድሮሜዳ የተባለችው።
እንዲሁም ቅርቧ ጋላክሲ እሷ ናት፣ sister ጋላክሲያችንም ናት። 2.5 ሚሊዮን light year ትርቃለች። ብርሃን ራሱ በእነሱ መካከል ለማለፍ ማለት በ wormhole ወይም መንገድ አሳጣሪ በሚባለው object ካልሆነው በቀር በቃ 2.5 ሚሊዮን ዓመት ነው የሚፈጅበት ወይም 2,500,000 ዓመታት ማለት ነው። አንድሮሜዳ ደግሞ ከ Milky Way ትተልቃለች። ለምሳሌ እኛ ጋር 150 አለን እንትኖች ማለት ነው፣ globular cluster ኦች halo አለን አይደለ? ከ dark matter halo ዙሪያ ደግሞ አንዳንድ የኮከቦች ክምችቶች አሉ። የትልልቅ globular cluster የሚባሉት ጋዙ ከመጠን በላይ ሲሆን አንድ ኮከብ ይቀርና ብዙ ኮከብ ይፈጥራል። ጠንካራ ማለት ነው። ግን አንድሮሜዳ 500 አላት። ይለያያል። 150 እና 500 ይሄ ነው። ስለዚህ በጋላክሲ በዚሁ እናቋጫለን።
በጣም ጥሩ። ክቡራንና ክቡራት፣ በጄቲ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። ህፃን ሮቤል ያለው Sky Map ቤታችሁ መጫን ትችላላችሁ። ከኢንተርኔት ላይ አውርዱት። Longitude እና latitude ኡን 9 እና 38 አድርጋችሁ ሙሉት። ከዛ በኋላ ከመሬት magnitude ጋር እንዲገናኝ ሞባይላችሁን ትንሽ ማሽከርከር ይጠበቃል። እጃችሁ ላይ እንደዚህ አድርጋችሁ ካዘጋጃችሁት በኋላ ቀጥታ ከጠፈር ጋር ይገናኛል። ማታ ወጥታችሁ እነዚህ ህብራተ ከዋክብት ወይም ጋላክሲዎች የት እንደሚገኙ፣ ፕላኔቶች የት እንደሚገኙ በቀላሉ ማየት ትችላላችሁ። በእርግጥ አንዳንድ ሞባይሎች አይቀበሉም። ነገር ግን በተለይ ስማርትፎኖች ይሄን ይቀበላሉና ቤታችሁ ሆናችሁ Sky Map በመጫን longitude latitude ን በ9ና 38 አድርጋችሁ በመሙላት የፈለጋችሁትን ህብራተ ከዋክብት በሞባይላችሁ ወደ ሰማይ አቅንታችሁ ማየት እንደምትችሉ በዚሁ አጋጣሚ እንጠቁማቸዋለን። ሮቤል፣ ሌላው ስለ እስቲ በጣም የኢትዮጵያ ግኝት የሆነው በርባሮስ፣ ስለ በርባሮስ ያቀረብነው ትዝ ይላል ከዶክተር ጌትነት ጋር
በርባሮስ። Episode 13 አካባቢ።
Episode 13 ነው። ኦ፣ በጣም ያስደስታል። ከነቁጥሩ ነው የያዘ እና በጣም እናመሰግናለን። ፕሮግራም አቅራቢዎችን ሁሉ ታውቃቸዋለህ አይደለ? አስተዋዋቂያችሁ በቃል ይዛቸዋል። በጣም ይገርም።
ሂሩት መንግስታ፣ ሚለና ገብረ ጊዮርጊስ።
አሁንማ ጋዜጠኞችን ሁሉ በቃል ነው የምትይዘው። ክቡራና ክቡራት፣ እንደዚህ ያሉ ተመልካቾች አሉ። በየቤቱ በጣም በርካታ ህጻናት አሉ። ለወላጆች የምንጠቁመው ይህን ፕሮግራም በደንብ አድርገው የሚመለከቱ፣ እንደ ሮቤል ያለ ሰፊ እውቀት ያላቸው፣ ጥልቅ እውቀት ያላቸው ካሉ እውቀታቸውን ለህፃናት ለሌሎችም ቢያጋሩ መርሃ ግብራችን ለእነዚህ ህጻናት ሁሌ ክፍት ሆኖ እነዚህን ህጻናት አይተው ደግሞ በርካታ ኢትዮጵያውያን ሳይንቲስቶች እንዲወጡ ካለን ፍላጎት የተነሳ እናቀርብላቸዋለን እና አንድሮሜዳ በጄቲቪ በሚለው የፌስቡክ page ኣችን ላይ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። ስለ ጨለማ ዋሻ እናውራ።
እሺ፣ ከዛ በፊት ግን Sky Map ላይ አንድ ምክር አለችኝ። አንድሮሜዳ ጋላክሲን አንድሮሜዳ ብላችሁ ላታገኟት ትችላላችሁ። ሌላ ስሟ M 31 ወይም Messier 31 ነው። ስለዚህ አንድሮሜዳ ጋላክሲ ለማግኘት ስትፈልጉ M 31ን እዩ እንጂ straight አንድሮሜዳ ላይ ልታገኙ ትችላላችሁ። እንዲሁም Sky Map ብቻ ሳይሆን ሌሎች app ኦችም አሉ። እነሱን ስትጠቀሙ አንድሮሜዳ ጋላክሲ ለማየት ስትፈልጉ M 31ን ቢመጣ እሱ ነው። ያው scientific name ኡን ስንወድ ወይም Messier 31 በረጅሙ ማለት ነው። ስለዚህ ያው አንድሮሜዳ ብለን ካላገኛችሁት M 31 ብላችሁ ታገኛችሁታል ማለት
በጣም ግሩም ነው። ሌላው ሮቤል M 31 ብላችሁ እንድትፈልጉ ታዟቸዋል scientific name ኡን በመንገር። ሌላው በቀላሉ ህጻናት በተለይ አሁን የቤት ስራ ሮቤል አይቷቸዋል፣ ሮቤል ያውቃቸዋል። ግን ማታ በተለይ ታህሳስ ወር፣ ጥር ወር በጣም ለኢትዮጵያውያን ጥሩ ነው። ከዚህ በኋላ ወደ ሌላው ክፍለ ዓለማት ሊያበሩ ይችላሉ። ነገር ግን ማታ ወጥታችሁ ዛሬ ማታ ትወጣላችሁ። 1 ሰዓት አካባቢ ጨለምለም ሲል ፊታችሁን ወደ ሰሜን አቅጣጫ ህጻናት ዞር ታደርጋላችሁ። ወደ ሰሜን አቅጣጫ ዞር ስታደርጉ በአይናችሁ በደንብ ፈልጓት። M ቅርጽ የምትሰራ ወይም W ቅርጽ የምትሰራ አንዲት ህብረ ኮከብ ታያላችሁ።
ካሶፒያ።
እሷ ማናት? ንገራቸው።
ካሶፒያ። ሴፈስ ደግሞ እዛው ተቀራርበው ነው የሚገኙት።
ተቀራርበው።
ያቺ የዞረች አንዳንዴም የሶስት ቅርጽም ይኖራታል። ወደዚህ አድርገን ስናያት ያው ትክክለኛ ቅርጿ የዞረችዋን ሶስት አድርገን ነው የምንይዘው። ተጋድማችሁ ስታዩት ይመጣላችኋል።
በፊደል ደግሞ M እና በጣም ጥሩ።
M እና W ማለት ነው። በቁጥር ደግሞ ሶስት እና የዞረችዋ ሶስት፣ እንትን ደግሞ የቤት ቅርጽ ያው nursery ምናምን ስትማሩ የምታውቋት የቤት style አለች አይደል? እሷን ወይም የእርሳስ ቅርጽ።
ህጻናት በደንብ እየሰማችሁት ሮቤልን በደንብ ስሙት። እርሳስ ቅርጽ ማን ነው?
ሴፊዩስ።
ሴፊዩስ ኢትዮጵያዊው በጣም ጥሩ።
ንጉስ ሴፊዩስ።
አንድሮሜዳንም ንገራቸው በዛው።
አንድሮሜዳ ደግሞ ያው ብዙ መስመር ነገር ነው የምትመስለው። አንዳንድ ጊዜ በደንብ አድርጋችሁ ካያችኋት ከሌላ constellation ጋር ግንኙነት አላት የተያያዘ ስለሆነ ያንን እንዳለ እንዳትቆጥሩት። ያው አንዳንዴ ከሰንሰለት ጋር የተያያዘም ይመስላል፣ አንዳንዴ ብቻዋንም ይሳላል። ስለዚህ ያው በዋናነት ከላይ አንድሮሜዳ አለች፣ ከስር ሴፊዩስ አለ፣ ከጎን አካባቢ ደግሞ ካሶፒያ አለች ማለት ነው።
ስለዚህ ሶስቱ በኢትዮጵያውያን ስም የተሰየሙ constellations ን እንደዚህ ህጻናት እንድታዩ ህፃን ሮቤል ከፍተኛ ምክር ለህፃናቱም ለአዋቂውም ሰጥቷል። የፈለገ ሌላም የተሻሉ ከዋክብትን ለማየት ከፈለጋችሁ ከኢትዮጵያ ጋር የተገናኙ ያልተገናኙ ሌሎች ቢኖሩም ኦሪዮንን ለማየት ከፈለጉ
አውሪጋ፣ ፕሌዲያስ ብዙ ናቸው።
እና እነ ፕሌያድስ እነዚህን ለማየት ከፈለጋችሁ አሁንም sky map ኣችሁን ተጠቀሙ።
ስኮርፒዮስ ምናምን ብዙ
ወይም ወደ ምስራቅ አቅጣጫ ትንሽ ዞር እንዳላችሁ ሶስት ነጠብጣብ ሰርተው ተሰልፈው ስታዩ ኦሪዮን እንደሆነ ማወቅ፣ የኦሪዮን መቀነት ወይም Orion Belt።
የኦሪዮን መቀነት። ከረባት ነገር ነው የምትመስለው። ትንሽ እጆቿን ካልጨመርን ብቻ ከረባት ነገር ነው የምትመስለው።
ከረባት ነው አይደል የምትመስለው?
ተጋድማ ስለሆነ የተገኘችው እንደዚህ ካልን ግን ሰው ወደ ሰው ነገር ያደላል።
በጣም ጥሩ። ህፃን ሮቤል ነግሯቸዋል። ማታ እንድትፈልጉ የቤት ስራ በየቤታችሁ እንሰጣቸዋለን። Seven Sisters ን ከፈለጉ
ያው ከኦሪዮን ብዙም አይርቁም። ፕሌዲያስ እና ኦሪዮን ታሪካቸው ራሱ ከግሪክ mythology ጋር የተቀራረበ ስለሆነ ወደ ላይ ስትሄዱ ልክ እንደዚህ አይነት ሆኖ እንጨት አንድ ቀስቀስታለች። ከዛ የ diamond ቅርጽ ወይም የ rhombus ቅርጽ ያለው አለ። ሰባት ናቸው። ስድስት ይታያችሁ ይችላል። ከቻላችሁ ሰባተኛውን ቁጠሩ። በዋናነት ግን ስድስቱ ነው የሚታዩት።
Seven Sisters ሰባቱ እህትማማቾች ከዋክብት ይባላሉ።
ሰባተኛው ትንሽ ከበድ ይላል ለመገኘት። በዋናነት ስድስቱ ናቸው የሚገኙት። ልክ እንደዚህ አይነት ቅርጽ ማለት ነው።
በጣም ጥሩ ሮቤል። ሌላው እንግዲህ ክቡራና ክቡራት ማየት የምትፈልጉት ደግሞ ትንሽ ደመቅ ያለች ኮከብ በዚህ ወር በተለይ ታህሳስን ጥርን ከነ ኦሪዮን አጠገብ የምትታይ አለች፣ ሳይረስ።
A Sirius A ናት brightest star። ብዙ አይነት Sirius A እና Sirius B የሚባሉ ኮከቦች አሉ።
በጣም ደማቅ ናት።
One Sirius A በግጭት የተፈጠረ ነው፣ binary star system ነው። Sirius B ግን አይደለም፣ ተቀራርበው ነው የሚገኙ። በዋናነት ግን በዚህ ወር የምትታየው Sirius A ናት፣ the brightest star የምትባለው እስካሁን እስከተገኙት ማለት ነው።
ሳይረስ ለኢትዮጵያውያን ትልቅ ድርሻ ያላት ኮከብ ናት። በተለይ ክቡራና ክቡራት ስለ ሳይረስ አንድ ነገር ልንገራችሁ። ቀደምት ግብፃውያን ሳይረስን ለአዲስ ዓመት መነሻቸው ያደርጉ ነበረ። እንደሚታወቀው ሐምሌ ነሐሴ ወንዝ በጣም በዝቶ አባይ የሚሞላበትና ወደ ግብፅ፣ ወደ ሱዳን፣ ወደ ካርቱም የሚፈስበት ወቅት ነው። እንደሚታወቀው ግብፃውያን በአባይ ዙሪያ ታላላቅ ቄጠማ ይተክላሉ። ከዚህ በኋላ ውሃው በሚሞላበት ጊዜና የመጨረሻው ጫፍ ሲደርስ አዲሱ ዓመት መስከረም እንደሆነ ያውቃሉ። ያን ጊዜ የምትወጣው ኮከብ ደማቋ ኮከብ ሳይረስ ትባላለች፣ ወይም ስቲት ይሏታል። ውሻ Canis Major ይሏታል። ወይም
VY Canis Majoris ያለችውን constellation ትልቁን ኮከብ የምትይዝልን ማለት ነው።
በጣም ጥሩ። አዎ። እና የውሻ ቅርጽ ይሰጧታል። ውሻ ስራው ምንድን ነው ሮቤል? ይጮሃል፣
ታማኝ ይጮሃል፣ እንዲሁም ቤታችንን ይጠብቅልናል። ታማኝ ነው ይባላል።
ታማኝ ነው። እንግዲህ ቀደምት ኢትዮጵያውያን ይህን የውሻ ስዕል ለዚህ ኮከብ የሰጡበት ትልቁ ምክንያት ውሻ እየጮኸ ቤተሰቦቹን ከሌባ ያነቃላል ሮቤል። በተመሳሳይ መልኩ አባይ ሞልቷል ተጠንቀቁ ለማለት ለምልክት ቀደምት ኢትዮጵያውያን ይህን ስዕል ስለው አኑረውልናል። ደግሞ እንደ ሕፃን ሮቤል ያሉ ደግሞ ይህን ጥበብ ይዘው እዚህ የደረሱ ወደፊት ኢትዮጵያን ትልቅ የሚያደርጉ አሉ። ስለ በርባሮስ እናውራው።
እሺ።
ስለ ጨለማ ዋሻ ኢትዮጵያውያን በርባሮስ ስላሉት፣ ፈረንጆች black hole ስላሉት ከባድ ሀሳብ ቢሆንም ከዚህ በፊት episode 13 ላይ ነው ያቀረብነው። በጣም ጥሩ። እስቲ ከልስልን።
ከዶክተር ጌትነት ፈለቀ ጋር።
ኦ በጣም ይገርማል። እኔ ኢትዮጵያውን ነው ያቀረብኩታል፣ እሱ ደግሞ የውጩን አቀረበ።
እኔ ደግሞ ሁለቱንም።
ሁለቱንም አንተ ታቀርባለህ። እናመሰግናለን።
እሺ።
ወደ ሮቤል ወስዳቸዋለሁ።
ብዙ በርባሮስ ብቻ አይደለም፣ ጥቁር ሸንቁርም በመባል ይጠራል። ያው ጥቁር ጉድጓድ ከምንለው ጥቁር ሸንቁር የሚለው ይመቻል። ሌላኛው ስሙ ደግሞ እንጦሮጦስ ነው። እንጦሮጦስ ግባ የሚባለው ስድብ የእውነት ቢሆን ኖሮ ጥሩ ነገር አይሆንም ነበር። እንጦሮጦስ ማለት የአንድን ሰው ወደ ሴል፣ ወደ አተም፣ ወደ ኒውክለር እያለን ወደ ትንሽ ነገሮች የሚፈጥር ስለሆነ ያው በርባሮስ ማለት ቀላል ነገር አይደለም እንጂ ጉድጓድ ምናምን እንደዚህ የተቆፈረ አይነት አይደለም። ይለያያል ማለት ነው። እንዲሁም ብዙዎች የሚሉት በ1784 ጆን ሚሼል አገኘ dark star ብሎ ነበር የፈለሰፈው። እንትን Cygnus X-1 ነው መጀመሪያ የተገኘው እኮ በበርባሮስ ማለት ነው። እሱ አይደለም። በነገራችን ላይ ቅርቡ Sagittarius A ነው። በ Sagittarius ወይም በቀውስ ወይም በቀስተኛ constellation አቅራቢያ የሚገኝ ስለሆነ Sagittarius A አጻጻፉ Sagittarius star ምልክት ኮከብ ከዛ A capital አድርገን እንጽፋለን እና እሱ አይደለም ግን የተገኘው Cygnus X-1 ነው ያገኘው። ብዙዎች black hole ኦች universe ኣችን ውስጥ ጋላክሲያችን ውስጥ ብቻ 1 ሚሊዮን ይደርሳሉ እና እነሱን በ X-ray telescope እናያቸዋለን። ግን ከ quasar ውስጥ የሚገኙ ከኛ ጋላክሲ ውጭ ያሉትን ለመመልከት ሲያስፈልግም ያው በጣም ሩቅ ከሆኑ ደግሞ ምን እንጠቀማለን? Spectroscope።
የ spectroscopy center ን ተጠቅመን በ spectroscope በሚባሉት የኤክስሬ ቴሌስኮፖች detect እናደርጋለን። አንዳንድ ጨረሮቻቸው ይታያሉ፣ ግን እኛ ቅርብ ስላልሆኑ ነው እንጂ EM spectrum ወይም electromagnetical spectrum የምትባሏን እንዳለ አቅፎ የያዙ ጨረሮች ያላቸው black hole ኦች አሉ። ግን ጨረር ሩቅ ስለሆኑ አናያቸውም እንጂ ቅርብ ቢሆኑ ኖሮ black hole ኦቹም ጨረሮቻቸው እንደዚህ የሚሄዱ ልክ እንደ hypernova ጨረር ስለሆነ በቀላሉ ለያቸው እንችል ነበር፣ ግን ሩቅ ናቸው። አይደለም በ normal ቴሌስኮፕ የማይገኙ፣ እንደ ቅድም እንዳልኩ በ spectroscope ነው የሚገኘው ማለት ነው። ስለዚህ እንዲሁም ሌላው ነገር ደግሞ የተገኙ ከብዙ አመታት በፊት ነው እና በርባሮስ ስንል ሁለት አይነት አለ፣ rotating እና non rotating ነው። Rotating ሲባል አንድ ትርፍ part ትመጣለች፣ ergosphere። Ergosphere ማለት black hole፣ microscopic black hole የሚባልም አለ። በነገራችን ላይ microscopic የሆነች ስቴፈን ሃውኪንግ ነው ለመጀመሪያ ያገኛት። Primordial ን በመባል ትጠራለች። ከትንሽ ከ earth gravity እንኳን ማምለጥ የምችል black hole ናት። እንደ evaporation እንደምትተንና እንደምታመልጥ አይነት ናት። ብዙም ጉዳት አታደርስም፣ ግን gravity ዋ still infinite degree ነው። ያው ዲግሪ ማለት የ gravity ው ስፋት አይደለም፣ ኃይል ነው። ስለዚህ ዞሮ ዞሮ singularity ምናምን ይኖራታል፣ ግን ዲግሪው still infinite ነው። ለ microscopic black hole ኦች particle ኦች ብንወረውርባቸው ያወጧቸዋል፣ የታወቀ ነው። Ergosphere የሚለው ስንመለስ ergosphere ማለት የ energy ማመንጫ ነው። ከፈነዳ በኋላ ጀቶቹ energy ወዛ ነው። ያን ብንጠቀመው ለሚሊዮን አመት እና ለቢሊዮን ለትሪሊየን አመት የሚበቃ energy እናገኝ ነበር። ልክ በእጆች ብንመስለው፣ እንደዚህ የሚሄዱ እጆች ብንመስለው፣ አንዱን እጅ ከነዚህ እጆች ውስጥ አንዱን እጅ ቆርጠን ብንወስደው ለሚሊዮን እና ለቢሊዮን አመት ይጠቅመናል። ከዛ ደግሞ ታዳሽ የተፈጥሮ ሀብት ነው። ታዳሽ ስለሆነ መልሶ ያ እጅ ይፈጠራል። ያን እጅ እያለን በጣም ብዙ ስንወስድ ትሪሊየንን በትሪሊየን ስናባዛው septillion እናገኛለን። ከዛ ቀጥሎ እነ ሌሎች ቁጥሮ quindecillion እንላለን፣ ባለ 48 ዜሮ ማለት ነው። እያልን ወደ እነዚህ አመታት ሙሉ energy ማግኘት እንችላለን። ግን እስካሁን ድረስ ማምጣት አልቻልንም። ብንችል እንችላለን። ግን microscopic black hole ኦችና እነ በ galaxy center black hole ኦች ግን የላቸውም። በፍንዳታ አይደለም፣ ከጋላክሲው ጋር አብረው ነው የሚፈጠሩት። ያው ከጋላክሲው እንትን ስለሆነ የእነሱ ይባላል ማለት ነው። ሙሉ ለሙሉ ደግሞ ጨለማ አይደሉም። ያው ውስጣቸው ያለችው event horizon ጨምሮ ጨለማ ነው። ግን ሌላው ክፍሉ ምንድን ነው? ያበራል። Accretion disk ነው። በአይንም አይታይም still፣ ግን ያው accretion disk ነው። ክፍሎቹን accretion disk wind የሚባል አለ። ነፋስ ነው። ከጨረሩ ሲወጣ አብሮም ሌሎች ጋዞችን burn ያደርጋል። ያን ጋዝ ይስብና ያስተካክለውና መልሶ ይልካል። ልክ እንደ ኩላሊት፣ ሳምባ deoxygenate የሆነውን oxygenate እንደሚያደርግ ሲሆን እና accretion disk ደግሞ እንደ artery እና vein የሁለቱንም ስራ የሚሰሩ ሲሆን እነ event horizon ደግሞ cell division process፣ ergosphere ን አይተናል። የ cell division process ወይም ሴሎች እንደዚህ የሚፈጩበት ማለት ነው። እንደዚህ ይከፋፈሉላ ስንከፋፍለው በመጀመሪያ ያለችው ክፍል ብትኖር outer horizon ናት። እሷ አድማስ ማለት ነው። የቺ አድማስ ወደ tissue፣ inner horizon ስንል ሴል፣ ከዛ empty space ም አለ እዛ ውስጥ። ግን singularity ደግሞ ልክ እንደ wormhole ወይም እንደ መንገድ አሳጣሪ object መንገድ ታሳጥራለች ወደ singularity ው በቀላሉ እንዲገባ። ወደ አምስት ብንከፍላት ከ A እስከ E ቢሆን A ወደ እየቀነሰው ትንሽ እያረጋት E ስንደርስ ወደ quark ኦች ነገር ይለወጥና እዛ singularity ውስጥ ገብቶ ይጠፋል። እንትን singularity ደግሞ density infinite ወይም የተጋደመችው 8፣ gravity infinite፣ volume zero፣ volume zero ነው የሚሆነው ማለት ነው። እና singularity ደግሞ ትንሽ ልትሆን ትችላለች። Gravity degree ደግሞ infinite ነው። ትልቁ black hole የሚባለው S5 0014 ሲደመር 81 ነው። ብዙ አጠራር designation ኦች አሉት። ከነዚህ ውስጥ 6 C B 0014 ሲደመር 8120፣ ሌላኛው አጠራሩ Q 00 B 0 B 14 ሲደመር 813 የሚባል አጠራርም አለው። ከኢትዮጵያውያኑ ጋር የሚያያይዘው የተገኘው ሴፈስ አካባቢ ነው። ኮከቦቹን ገና አላጣቸውም። እንዲሁም Mu Cephei የሚባል ኮከብ አለ። እሱን ኮከብ constellation Cepheus ውስጥ ይገኛል። ጠንካራ ኮከብ ነው። እንደነ VY Canis Majoris፣ እንደ አልደብራን፣ እንደ UY Scuti እንደሚባሉ ኮከቦች ተርታ የሚመደብ ነው እና ሲመለከት ያችን በ spectroscope ስናያት ከጎን ነው የምትገኘው፣ ግን ተራርቀው ነው የሚገኙት። ግን ስትመስል ያው እንትን ነው ተቀራርበው የሚገኙ ይመስላሉ። ስለዚህ northern equatorial pole አካባቢ ሰሜናዊ ማለት ነው። ልክ ወዳል ያው እኛ በአይናችን ላናገኘው እንችላለን። ሴፊውስን አገኘ ነው አይደለ? ከዛ ከሴፊውስ ደግሞ አሁንም ወደ north ከሄድን እንትናን አሁንም እየሄድን እየሄድን 12.3 ቢሊዮን light year ኦችን ከተጓዝን በኋላ እናገኛታለን ማለት ነው።
በሰሜን አቅጣጫ።
በሰሜን አቅጣጫ ያንን ሁሉ እየተጓዝን ማለት ብርሃን ራሱ እንኳን 12.3 ቢሊዮን ዓመት ነው የሚፈጀው light ለመሄድ። ስለዚህ በ spectroscope የምንመለከትበት ሚስጥር ይሄ ነው። ሚስጥርም አይባልም በጣም ሩቅ ስለሆነ ማለት ነው። ክብደቱ 40 ቢሊዮን solar mass ነው። ስፋቱ ደግሞ 200 Schwarzschild የሚባል radius አለች። እሷ radius ብቻ 138.88 ቢሊዮን light year ያክል ትሰፋለች። Light day ያክል ትሰፋለች። እና light day ማለት ብርሃን በአንድ day የሚጓዘው ማለት ነው። ወደ ውስጥ ስንሄድ ግን 238 ቢሊዮን 888 ሚሊዮን 400 ሺህ ኪሎ ሜትር ያክል ስፋት አለው። ከ Schwarzschild radius accretion disk ኡ ብቻ ሳይቆጥሩ ከ Schwarzschild radius እስከ center ሯ እስከ singularity ድረስ ማለት ነው። ስፋቱ ከ sun እስከ ፕሉቶ ያለውን ስፋት 47 ወይም 46 ጊዜ ይበልጣል። ትልቅ black hole መሆኑን በዚህ እናገኛለን። ሌሎችም አሉ፣ እንደ SD የ NGC 1277 የሚባል ጋላክሲ አለ። እሱ ውስጥ ያለው black hole 4 light day ን ያክላል። በቅርቡ የመጣው hypermassive black hole የምትባለው የ black hole ክፍል ስትሆን አይነት ስትሆን ይቺ black hole ከ10 ትሪሊየን ድረስ ትደርሳለች። ይህ ማለት Milky Way ን ለመዋጥ የሚበቃ እንትን ማለት ነው። ከዛ በላይ ስለሆነ Milky Way ንም ቢውጥ አያስገርምም። ትልልቅ ናቸው። እንዲሁም universe ኣችን Big Bang theory የምትባለው አይደለች እሷ። አንዳንድ ደግሞ ምንድነው steady state የሚባልም አለ፣ black hole theory የሚባልም አለ። ያቺ መጀመሪያ ያለችዋ theory ምና steady state ብንጀምር steady state ማለት universe ኣችን እድሜ ማለቂያ መጀመሪያም የለውም። S ን እና S ን እናውጣ፣ አንዷን S እናዙራት እናቆላልፋቸው ስምንት ትሆናለች አይደለ? ያቺን ስምንት ስናጋድማት የ infinite ምልክት ትሆናለች። ስለዚህ steady state ማለት universe ኣችን infinite year እድሜ ያለው ማለት ነው። በመቀጠል ደግሞ ያለው Big Bang theory ነው የሚባለው። Fundamental forces ወይም tidal forces የሚባሉ አሉ። እነዚህ force ኦች ያቺ particle ከ atom በምታንሰው particle ይገኛሉ። ነጭ ናት፣ ያው እንደዚህ የምትል ነገር አይነት ናት። ወደ ውስጥ እና ትንሽ ናት። ስናይ ወደ ውስጥ መጀመሪያ አንደኛው force gravity የመሳብ በአረንጓዴ እንመስለዋለን። Electromagnetic force ይቺ force ደግሞ ወደ በእንትን በሰማያዊ እንመስላታለን። በ negative charge ኦች ያለውን attraction ትመስላለች። Weak force በቢጫ ትመሰላለች። ፕሮቶንን ወደ ኒውትሮን፣ ኒውትሮንን ወደ ፕሮቶን የምትለውጠው። ኒውትሮን ማለት DDU ነው። Down quark, down quark, up quark። ፕሮቶን ደግሞ DUU፣ down up up quark ኦች ማለት ነው። በነዛ ያለው አንዷ ለምሳሌ አንዲት neutrino የምትባል particle ትንሽ ናት፣ ከ quark ታንሳለች። ይቺ ከአንዱ down quark ጋር interaction ፈጥራ up quark አደረገችው ማለት ሙሉ ኒውትሮን ወደ ፕሮቶን ይለወጣል። Effect ኡ ኃይለኛ ነው፣ ግን interaction ኗ weak ናት። ሁለተኛው የመጨረሻው በቀይ የሚመሰለው strong force ወይም strong nuclear ነው። ይህ ማለት በ quark ኦች ያለው attraction ነው። DDU እና DUU አንስተናል። በእነሱ ያለው attraction ልክ የስልክ ገመድ ከእንትኑ ጋር ከስልኩና ከእንትኑ ጋር የሚያያይዘው እንደዚህ እንደዚህ ጥምጥም የሚለው አይደለ? እሱ ጥልፍልፍ የሆነው ልክ እንደነሱ አይነት force ነው። ግን ያቺ ሴል quark ኦች የሚባል ምናምን ኒውትሮን የላትም፣ ግን እነዛ force ኦች አላት። ይህ ትንሽ የሚያምታታ ነገር ነው እና እሷ gravity ሲለይ ፈነዳች እና ሶስት ይቀረናል። ሲበታተኑ ደግሞ እያደገ expand cool እያደረገ ሃይድሮጅን፣ ኦክሲጂን፣ ሂሊየም፣ ሊቲየም፣ ማግኔዥየም፣ ኒዮን፣ ሰልፈር periodic table ባጭሩ antimatter፣ exotic matter፣ dark matter፣ dark energy፣ normal matter እነዚህ የተፈጠሩ እየሄድን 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 እዚህ ቦታ ላይ ደረስን። Primordial black hole theory የምትባል አንድ black hole ነበር። ውስጡ ጨለማ ነው አይደለ? Universe ኣችንን 75% dark energy፣ 20% ደግሞ dark matter። ስለዚህ ያም ይያያዛል እና ተፋና ያንን ሁሉ ትፎ ሴሎች እዛ ውስጥ መፈጠር ጀመሩና ነው የሚለው universe ኣችን percentage ወይም universal pie ስናይ 70 እስከ 75 dark energy፣ 20 እስከ 25 ደግሞ dark matter ይወስዳል። 5%ቷን Matter ነገሮች ናቸው። Matter ነክ ነገሮች ናቸው ሲሆኑ እነዚህን እንያቸው እና percentage ኡን እንመለስ። 4%ቱ ጋዞች፣ የጋዙን percentage ወደ ውስጥ ዘልቀን ስናይ 74% ሃይድሮጅን፣ 24% ሂሊየም ከኮከቦች ጋር ብዙም የሚርቅ አይደለም። 2% ጋዞች mixed ም ሊሆን ይችላል። ለምሳሌ እንደ nitrous oxide ሊሆን ይችላል። Mixed ያልተደባለቁ እንደ ሊቲየም፣ ማግኒዥየም፣ sulfur፣ iron እነዚህ ማዕድናት ነው ስንማር አይደለ? ያው ለምግብ ውስጥ የሚገኙ ናቸው፣ ግን ጋዞችም ናቸው። ማግኒዥየም፣ ካልሲየም፣ gold ም አለ፣ silver ም አለ፣ ብሮንዝም አለ። አንድ ላይ እነዚህ element ኦች ይወስዳሉ። በቀጠል ደግሞ ያሉት percentage ስንወስድ 0.08 ወይም 7 አካባቢ ድረስ 0.8 አካባቢ ያለው ምን ይወስዳል? Neutrino የቅድሟ particle weak force ን የምትፈጥረዋ ስትሆን ቀሪውን element ኦች ሌሎች እንደ ፕላኔት ከ star ኦች አይነት ነክ ነገሮች የሆኑ ምናምን እናገኛለን። የ universe ኣችን percentage በጥቅሉ እቺ ናት እና ስለዚህ በርባሮስ ጠቅላል ስናደርግ በርባሮስ ማለት አንድን ነገር ከሳበ በኋላ ወደ ሴል የሚከፋፍል object ሲሆን ወደ ሴል ከከፋፈለ በኋላ የሚያጠፋ፣ ለምሳሌ ይሄ ነገር ነበር የሚባለው ነገር ይጠፋል። ምንም ድራሹ ይጠፋል ማለት ነው። ምንም ነገር ድምጥማጥ መጥፋት ማለት ትክክለኛው እዛ ውስጥ ነው ያለው።
በርባሮስ ውስጥ ሲገባ ነው።
ትክክለኛው ድምጥማጥ መጥፋት እንጂ ለምሳሌ አንድ
ድምጥማጡን አጠፋው አይደል? Spaghettification ንገራቸው እስቲ ስለ spaghettification። ባለፈው ዶክተር ጌትነት ሲናገር ሰምተሃል። አንድ ሰው black hole ጋር ሲጠጋ ምን ይሆናል?
እንደ ስፓጌቲ stretch ይደረጋል፣
ይለጠጣል።
ወደ cell division process ላይ ያስፈልጋል። እጅን ወደዚህ ለመቁረጥ ትንሽም መሳብ ያስፈልጋል አይደለ? በዛውም ያው ቢላ ነገር ከሌለ መሳብ ያስፈልጋል። ያም ይለጣጠጥጥጥጥ ያደረገውና ወደ ውስጥ ስንገባ ይጨምራል force ኡ። ከዛ ውስጥ ስንገባ ይጠፋል። በቃ ካሁን በኋላ መለጠጥ ስለማይችል ይጠፋል።
Dot ሆኖ ይቀራል ማለት ነው። ክቡራንና ክቡራት፣ በጀት የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። ምን ልንል እንችላለን? ስቴፈን ሃውኪንግ መናገር ባይችልም ድምፁን አስቀርተዋል። የተለየ የሆነ የመገናኛ ወይም የ communication device አድርገው እውቀቱን እንዲያስተላልፍ አድርገዋል። እነዚህ ህጻናትን ምን እናድርጋቸው? ስናስበው ይጨንቀናል። አልበርት አንስታይን፣ እነ ሚካኤል ፋራዳይ፣ እነ ስቴፈን ሃውኪንግ፣ ሌሎችም ሳይንቲስቶች በምድራችን ላይ ተነስተዋል። ይሄ ህፃን ሮቤል የኢትዮጵያ ፍሬ ነው ላለው የኢትዮጵያ ሳይንቲስት መሆን የሚችል ነው። ምን እናድርገው? አምስተኛ ክፍል፣ ስድስተኛ ክፍል፣ ሰባተኛ ክፍል እያለ ይቁጠር ወይስ ራሱን የቻለ አማካሪ ተመድቦለት ኢትዮጵያን ትልቅ ማድረግ ይቻል? አላውቅም። ይሄ የሚመለከታቸው አካላት ባካቸው አገኙን። እንደዚህ ያሉ ህፃናት አይምሯቸው እንዴት ይባክናል? ይሄ ልጅ የአስትሮኖሚ ሰፊ እውቀት አለው። ለምን ባዮሎጂ ያጠናል? ለምን ኬሚስትሪ ያጠናል? ለምን በፍላጎቱ እንዲያጠና አይደረግም? ስለዚህ ይህን የመሳሰሉ ህጻናት አዋቂዎች፣ ኢትዮጵያውያን አዋቂዎች እውቀታቸው እየባከነባቸው ነው። ስለዚህ የሚመለከታቸው አካላት ግንኙነት አድርገን እንደነዚህ ያሉ ህጻናት ሌሎቹ ሀገራት ወስደው የራሳቸው መጠቀሚያ ሳያደርጓቸው በፊት ለኢትዮጵያ እንዲተርፍላት በአንድሮሜዳ የቴሌቪዥን መርሃ ግብር ስም ከፍተኛ ጥሪያችን እናስተላልፋለን። ስለ black hole ምጨምርላቸዋለ፣ ስለ በርባዶስ፣ በተለይ ደግሞ ስለ ኢትዮጵያ ግኝት እስቲ ንገራቸው።
እንግዲህ ተመልካቾቻችን በዛሬ ቆይታችን ጥሩ እውቀትን እንዲሁም በህፃን ሮቤል እንደተደመማችሁ እምነታችን ነው። እንግዲህ ዛሬ ፕሮግራማችን ይህን ይመስል ነበረ።
አዎ ተመልካቾቻችን፣ page ኦቻችንን like ማድረግ እንዳትረሱ። አንድሮሜዳ በጄቲቪ ፌስቡክ page ኣችን። በሚቀጥለው ሳምንት በተመሳሳይ ጊዜ እንገናኛለን። ፕሮግራም በማስተዋወቅ እኔ ሚለና ገብረ ጊዮርጊስ፣
እኔ ደግሞ ሩት መንግስት አብረናችሁ ነበርን። ከሳምንት